የተነሳበት መንገድ ምንድን ነው ነው? ይሄንን ማድረጓ ምንድን ነው ስህተቷ? ይሄን የቅልቦችን ተው። ሀቢባን target
ማን ስህተት አለ አለ ተስፍሽ፣ የማይመጥንህን ከአንተ የማይጠበቅ ንግግር አትናገር። በፍጹም ያልተባለ ነገር እኮ ነው የምታወራው።
ይመጥነኛል። በደንብ ነው እንትን የምናገረው።
በፍጹም አንተ እሰራለሁ ከምትለው ነገር አንጻር የመንደር ወሬ እንዲና እንዲህ ማለት በጣም ነውር ነው። እዚህ ጋር ሀቢባ አትሰራም፣ አንተ ትሰራለህ፣ ከሌ እንደዚህ ከሌ እንደዚህ፣ እኔ ይሄን ያህል ሰርቻለሁ፣ አንተ አልሰራህም። ማንም እንዲህ አይነት ወሬ አላወራም። እዚህ group ውስጥ ነበርክ። እዚህ group ላይ በነበርክበት ሰዓት ምን ሰምተሃል? ምን አድርገሃል? ምን ማድረግስ እንችላለን? ማንም የሚረዳ ወንድም የሚጠየቀውን ጥያቄ ነው የተጠየቀው። አንተ ግን የት የት እየረገጥክ እንዳለ እወቀው። በፍጹም ከአንተ አይጠበቅም ይሄ ንግግር።
ሙኒት፣ ቀደም ስትመጪ እየተናገርኩ ነው። ስለዚህ የማውቀው ነገር የለም ነው።
ይቅርታ ማለት ገደብ ቢሰጠው ጥሩ ነው። ድምጻችሁን mute እያደረጋችሁ ተነጋገሩ።
በቃ የማውቀው ነገር የለም።
ተስፍሽ ቤቱ ያንተ ስለሆነ ይቅርታ አንዴ ቅልቦች አስቁሞና ቀስ እያለ ያውራ።
በአቅም ልረዳ የምችለው አቅሜ የፈቀደውን ያህል ነው።
Okay ተስፍሽ፣ እስቲ የገባህን ነገር 5 ደቂቃ እንስጥህና ተናገር። ማንም ሰው አትግቡበት፣ ተናገር። ከዛም በኋላ ግን እኛ እድል ስጠን አንድ ጊዜ አሽቆይ የገባህን ነገር በተረዳኸው ልክ የእኛንም ነገር ተናገር።
እሺ አንገባም።
ማንም አይገባብህም። Mute ን አንስተህ ተናገር።
ይኸው ለተስፍሽ ሙኒትም እንድትሰሚ የምፈልገው በደንብ ጠራኸኝ። የሆነ sensitive ጉዳይ በማህበራዊ ሚዲያ ላይ ሲዘዋወር እንደነበረ እንደው እንትንም ስታደርግ ስልክህን በከፈት ቁጥር ታየዋለህ፣ ትሰማለህ። የሚኪን ቪዲዮ ነበር ያየሁት። ሚኪ ጋር ደወልኩና እንደዚህ እያልኩኝ 20 ደቂቃ ባልሞላ ውስጥ አንተ እኔ ጋር ደወልክ፣ እፈልግሃለሁ የሚል አይነት ነገር ማለት ነው። እሺ ብዬ መጣሁ። እንግዲህ ስመጣ ምናልባት ልንተጋገዝ የምንችላቸው ከዚህ በፊት ስታደርግ እንደነበረው የሆነ case ሲመጣ ይሄንን ጉዳይ እንዴት ልንፈታ እንችላለን እየተባለ እንደዋወል ነበረ። በዛ አይነት መልኩ መስሎ የመጣው ስመጣ ይሄን ጉዳይ መጀመሪያ የመሰለኝ ልጅቷ ቴሌግራም group ከፍታ ሰራተኞችን ለመውሰድ ምናምን ነገር እኔን ደግሞ እዛ group ውስጥ እንደከተተችኝና የሚያወሩትን የምትሰራውን ስራ ልጆች ገንዘብ ስትቀበል እንደነበረ እንደዚህ ሰማሁ። ይሄ ደግሞ ልክ እዛ ውስጥ የለውም የሚል ነገር ደግሞ አነሳ ነገርኩህ አይደል? ከዛን ደግሞ እነ ዮናስ አይ የተበላ ነው ግን እዛ ውስጥ ሆኖ ቶማስ በሚባል ቴሌግራም group እንደዚህ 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 ምናምን ነገር አለ። እኔ ቶማስ የሚባል ስሜም ተስፋዬ ነው፣ ድርጅቱም ቅልቦች ነው። ቅልቦች በጎ ስራ ድርጅት ነው። የሚሰራውም በዚህ ነው። ማንም ከምንም ደግሞ እንግዲህ እንትን የሚል ካለ ይምጣና እንትን ማድረግ ይችላል፣ መጠየቅ ይችላል። የአቅማችንን እንረዳለን። ከአቅማችን በላይ ከሆነ ደግሞ አንችልም፣ ለሚመለከተው እናሳልፋለን። እማንችል ከሆነ ደግሞ እንደዚሁ ይቀራል። ስለዚህ አሁን እዚህ ጋር እኔንም መጥራት ሌሎቹንም ኑ ግቡ፣ እኔ አሁን ስመጣ ኑ ቶሎ ምናምን ብለህ የጠራሃቸው ሰዎች እኔ በአይምሮዬ እያሰብኩ የነበረው ምንድን ነው እንዴት አድርገን እነዚህን ልጆች መብት እናስከብር የሚል ሀሳብ ነበር ታነሳለህ ብዬ። ለልጆቹም የሚጠቅማቸው የእኔ መስማትና አለመስማት ሳይሆን የእነሱን ገንዘብ የማስመለስ ሂደት ብንነጋገር ነበር የሚጠቅማቸው። አሁን አንተ target ህ የሀቢባንም voice እንትን እያደረግ እኔ የሀቢባን ሺህ ስህተት ልነግርህ እችላለሁ። ከአንተ በላይ እኔ ቀርባታለሁ። በጣም ብዙ ሺህ ስህተቶችን ትሰራለች። በዛ ውስጥም ደግሞ በጣም ብዙ ሺዎችን ደግሞ መልካም ነገር ትሰራለች። ይሄንን አውቃለሁ። ያንን የምትሰራዎችን መልካሞችን ነገር ከማስቀጠል ይልቅ አሁን voice ቴሌግራም group ክፈቱ ስላለች ምንድን ነው ስህተቱ እዛ ጋር ንገረኝ እስኪ። ቴሌግራም group ክፈቱ፣ መብታችሁን እናስከብር፣ በሀገር ውስጥ እንጠይቅ፣ በሚዲያም እንጠይቅ ማለቱ ምንድን ነው ስህተቱ? ይሄ ነው ስህተቱ ብልና ንገረኝ። አሁን ደግሞ እዚህ ባለነው group የሚያስፈልገው እነዚህ ልጆች ቁጥር ስጠራ ሰምቻለሁ፣ 50 ምናምን ሚሊዮን ብር። እንግዲህ ያን 50 ምናምን ሚሊዮን ብር ቀላል ብር አይደለም። ምናልባት በሬውን ሽጦ ቤቱን ሽጦ ወይንም ደግሞ ከጉሮሮ ቀንሶ የልጆቹን የደብተርና እስክሪብቶ ወደ ትምህርት ቤት የሚያስገባበትን ከነዛ ሁሉ ቀንሶ ልጄ ነገ ይተካልኛል ብሎ የላከ ቤተሰብ ወላጅ ቤተሰቦች ይኖራሉ። ይህን ነገር ያደረጉ ከችግራቸው ያላቸውን ጉለት ሽጠው እንትን ያደረጉ ቤተሰቦች ይኖራሉ። እነዚህን ሰዎች ገንዘብ እንዴት አድርገን እናስመልስ ከማለት ይልቅ ሰምተሃል ወይ አልሰማህም? ምንድን ነው ይሄ issue አጀንዳስ ሊሆን የሚችለው? እንዴት ነው የአጀንዳ ሊሆን የሚችለው? ለእነዚህ ልጆች ገንዘባቸውን እንዴት አድርገን በህግ እናስመልስ የሚለው ላይ ከማተኮር ይልቅ ይሄን ጉዳይ ሀቢባ ሰምታለች፣ ዝም አለች። ቅልቦች ሰምተዋል፣ ዝም አሉ። እኔ ግን ዛሬ ነው የሰማሁት ብለህ ዛሬ መስማትህን confirm እያደረክልን ነበር። አንተ ዛሬ ነው የሰማው፣ እኔ ደግሞ አሁን ነው የምሰማው። እና በዛ ላይ ከማተኮር ይልቅ ለልጆቹ መብት በመፈለጉ ላይ ብታተኩሩ ጥሩ ነው። ዛሬ መስማትህን ያንተን፣ እኛ ደግሞ ቆይተን ሰምተን የእነዚህ ልጆች ችላ ብለናቸው አንተ ለወገን ተቆርቋሪ፣ እኛ ደግሞ ችላ ባይ አድርገህ መሳልህ ልክ አይደለም ነው። ይሄ ነው እኔ ቅር ያለኝ።
ጥሩ፣ እንግዲህ አሁን አዳምጠኝ። እኔ የምምልህን ነገር ተስፍሽ ወንድሜ እንዳዳመጥኩ፣ ሌሎቻችሁ mute አድርጉልን፣ የሚረብሽ ድምፅ አለ። በመጀመሪያ ደረጃ ይሄንን ቤት ስንከፍት የተበላውንም የተጭበረበረውንም ሰው አግዘን ወንጀለኛዋን ለማስያዝ ብዙ ጥረት አድርገን እየሰራንበት ነው። ጠዋት ጀምሮ እስካሁን ሰዓት ለ5 ሰዓታት እየሰራንበት ነው። ሁለት ክስ ነው የተነሳው። ዱባይ ሆነው የተበሉ አሉ፣ ሀገር ውስጥ ሆነው የተበሉ አሉ። ዱባይ ሆነው የተበሉትን ከዱባይ እንዳትወጣ በዱባይ ሕግ መጠየቅ እንዳለባት ያንን ነገር ጨርሰን ሚኪም ራሱ መጥቶ ተባባሪዎች ሆነው እየተሄደበት ያለ ጉዳይ አለ። ሀገር ቤት ያላችሁ ደግሞ እስቲ የተበደላችሁ ሲባል አረ ወደ መቶ ምናምን ሰዎች 57 ሚሊዮን ብር ተበልተናል የሚሉ ሰዎች መጡ። ይህንን ነገር ክስም ለመመስረት ያለውንም ነገር ለማጣራት መቼ ነው ይሄ ነገር የተከናወነው ሲባል ቆይተዋል አሉ። እንዴት እስከ ዛሬ ዝም ትላላችሁ አልናቸው። አረ ይህንን ጉዳይ እኮ ብዙ ሄደናል፣ ለሀቡም ነግረናት ቪዲዮ ሰርታልን ቴሌግራም group create አድርጉ ብላን create አድርገን እዛ group ውስጥንም ተስፋዬ ቅልቦችንም ማስገባዋለሁ ጉዳዩን ያይላችኋል ተባብለን ምን እንደተፈጠረ አናቅም። ደጋግሜ ኦዲዮ ስልክላት ለሀቡ አትመልስልኝም። ከዛም በኋላ ይህ ጉዳይ ወደ መብረቁ የሚባል ቤት ሄዶ እንደዚህ ተፈጥሮ ነበር የሚል ነው መረጃ የሰጡን። በመጀመሪያ ደረጃ እንድታጠራው የምፈልገው ነገር ሀቡን ስለምቀርባት ከአንተ በላይ ስለምቀርባት በሚለው ነገር ውስጥ አይደለም እያወራን ያለ ነው። ሁላችንም ሚዲያ ላይ ነው የምንተዋወቀው። ጥሩ ስትሰራ ስራ ስራ የምታውቀው ማቅህ፣ እኔም ጥሩ ስራ ስሰራ ነው የምታውቀኝ። ምን የተጨበረበረ ነገር ካለ አንተም ትጠየቃለህ፣ ተስፋዬ ክንፈም ይጠይቃል። ተስፋዬ advantage ይዞ ወይም እውቅና ሊያገኝ የተሻለ ለመስራት በሚል አይደለም የተሰባሰብነው። እነዚህን ሰዎች እንዴት አድርገን ክስ ተመስርቶ ልጅቷ account ቷ suspend ይደረግ ይያዝ፣ ይህንን መረጃ ደግሞ ከአንተ ለመስማት ነው ናስቲ ንገረን ያለውን ነገር እያለን እኛም ከአንተ ለመስማት እየጠየቅን ቀላል መልስ እኮ ነው። No፣ እኔ ያልሰማሁም አላቅም፣ fake account ነው የተፈጠረው። ይህንን ጉዳይ ግን መርዳት target እናድርገው እንዳልከው አሁንም target ኣችን መርዳት ነው። እየነገርኩህም ያለሁት ነገር ተባብረንም ከዚህ በፊት እንደምንሰራው የእነዚህ ሰዎች እንባ እንዲመለስ ይሄ ትልቅ ጉዳይ ስለሆነ ትኩረት ሰጥተን በጋራ እንሰራለን የሚል መልካም ሀሳብ ነው የጠየቅኩህ። አንተ አለህበት ተደራጅታችሁ በሚለው misunderstand ውስጥ የገባኸው ከሌባዋ ጋር በከፈተችው ነገር ውስጥ እናንተ ገብታችሁ ስትመሳጠሩ ነበር የሚል እሳቤ ነው ያሳልከው። No፣ ይሄም ልክ አይደለም። እኛ ያልነው የተበደሉት ሰዎች account እንደሚከፍቱት፣ account ከፍተው ብሶታቸውን እንደሚናገሩት create የተደረገው group ውስጥ ገብተህ የሰማኸው ነገር አለ ወይ ጥያቄ ብቻ ነው። አይ የለም፣ አዲስ መረጃ ነው አሁን የሰማሁት፣ ምንም የሚያገናኘው ነገር የለም። አሁን ምንድን ነው መሰላችሁ፣ ራሳችሁን መከላከል ሲኖርባችሁ ራሳችሁን መከላከል የግለሰቡ ኃላፊነት ነው። ለሀቢባ ተስፋዬ ቅልቦች አይደለም መከራከር ያለበት፣ ለተስፋዬ ክንፈ አንተ አይደለም የምትከራከርልኝ፣ ራሴ አለሁኝ። ለሀቡ መልእክት አስቀምጬላታለሁ፣ እንድትመጣም መልእክት አስቀምጬላታለሁ። ካልመጣችም ቤቷ ሄጄ ያለውን ነገር በጋራ ለመስራትና ለማጥራት መጠየቅ ያለብን ነገር እኛም ተጠያቂ ከሆንን እንድንጠየቅ አወራታለሁ። የተለየ ነገር አይደለችም። ሀቡንም እኮ ያስተዋወቅኩ እኔ ነኝ አይደል እንዴ? ምንም የተለየ ነገር የለም። እንደዚህ ስለሆነ አይደለም፣ ስለሰራን ስላልሰራን አይደለም እያወራን ያለ ነው። እነዚህን ሰዎች እንርዳቸው። ያለው ነገር ግን መጥራት አለበት። Chain ኑ ብዙ ነው። እንደምታስቡት ቀላል የሆነ አይደለም። ልጅቷ የምትሰራው ድራማ ቀላል ስላልሆነ ተባብረን ካልሆነ ይህንን ነገር ማስቀረት አንችልም። እንረዳዳ ነው እያልኩ ያለሁት እንጂ እንደዚህ የሚያናድድ የተለየ ስራ ለመስራት አንተ ምን ሰርተሃል በሚለው ለመወቃቀስ አይደለም እኔ የጠራው። ሁላችንም በምንችለው እኮ አቅም ነው። እኔ ያልሰራኋቸው እኮ ብዙ ነገሮች አሉ። አንተም ያልሰራው በምንችለው ማንም ቀጥሮን ማንም ከፍሎ አይደለም እኮ የምትሰራው አይደል? አውቃለሁ። በራስህ ተነሳሽነት ነው የምትሰራው በበጎነት። እስከ ገባንበት ነገር ደግሞ no no ይሄ የማውቀው ነገር የለም፣ ዛሬ ግን ያለውን ነገር ሰምተናል፣ ምንድነው ማድረግ ያለብንን እንድንመካከር ነው የጠራው። ከዛ ውጭማ አንተን ማማት እኮ ከሆነ እዛው ባለህበት አስቀምጬ ሳልደውልልህም እሱም ችግር አለበት ብሎ advantage መያዝ ይቻላል። ይህንን አይደለም እያለን ያለ ነው። አሁንም ተስፍሽ እንድትረዳ እንፈልገው መጠየቅ ካለብኝ እኔም እንደምጠየቅ ታውቃለህ አይደል? ወንጀል ከሰራው ተስፋዬ ነው ብለህ ትተወኛለህ። የተጭበረበረ ነገር የሰረፍኩት ነገር ካለ ትተወኛለህ። ከተውከኝ ለትክክል ለእውነት አልቆምክም ማለት ነው።
ይህንን ነው ማምነው። እንደዛም እንደማታረግ አውቃለሁ። ተስፋዬ መጠየቅ ካለበት የሚጠየቅበት ነገር ካለ ይጠየቃል። አሁን ግን ተስፋዬ አጭበርብሯል፣ ወስዷል በሚል ነገር እሳቤ ውስጥ አይደለም። ሀቢባ ሰምታ ተመሳጥራ ዝም ብላለች በሚል እሳቤ ውስጥ አይደለም። ይሄ ጉዳይ ባለቤቶቹ create አድርገን እንዲህ እንዲህ ስለወጣን ይመለስልን የሚል ጥያቄ ላይ ነው አሁንም target ኣችን። ስለዚህ አሁንም ተረጋግተህ ማውራት ባለብህ ልክ ምንም አስበህ ወይም ደግሞ ከኔ ጋር ያለህ ነገር ካለ፣ ምንም ነገር የምትናገርበት መንገድ ካለ መናገር ይቻላል። በ individual እኔ ምንም ነገር የለኝም ከአንተ ጋር። ማቀው ደውዬልህ ስራ በጋራ እንደምንሰራ፣ እንደምንተባበርና መልካም ነገር ላይ እንደምናዘወትር ነው። ከዛ ውጭ ግን ይሄ እንዲህ ለማድረግ የተጠቀምከው ነው የምትለው ካለ እኔንም መውቀስ ትችላለህ። አሁንም መናገር ባለብህ ልክ መናገር ትችላለህ። በዛ መንገድ አይደለም። ካደረክ ግን ትጠየቃለህ፣ ካደረግኩ ግን እጠየቃለሁ። አሁንም ማናቸውም እርዳታ ላይ ያለን ሰዎች እርዳታ በትክክል እንረዳለን ማለት አይደለም። ችግር ካለብን ልንጠየቅ፣ በህጉ ፊት እኩል ሆነን ልንጠየቅ ዝግጁ መሆን አለብን።
እኮ ካደረግክ ትጠየቃለህ። ምኑን ነው ያደረግኩት? በምኑ ነው አሁን እኔ የሚያስጠይቀኝ ሀሳብ አለ ብለህ እንትን? Sorry፣ ቅድም emotional ሁኜ እንትን ላልኳችሁ ምናልባት ለ negative እንትኖቹ ሳይሆን positively እኔን ከዚህ በፊት ከምትጠብቁት ባህሪ በተለየ የተረዳችሁኝ ሰዎች ይቅርታ። አንተ አሁን normally ካደረግክ ትጠየቃለህ፣ ካላደረግክ ነፃ ትወጣለህ የሚያስብል ነገር ምንድን ነው? አሁን ስናወራበት የነበረው ቴሌግራም group እኔ አልሰማውም አልኩ። ብሰማስ ይሄ ምኑ ነው ወንጀል ነው? አሁን በህግ ጉዳይ አግዛለሁ አይደለም፣ በህግ ጉዳይም ላይ እሰራለሁ እያልክ ስለነበር
No, no, አታጠማዘው ነገሩን። እኔ እያልኩኝ ያለሁት ማንም ሰው ካጠፋ ይጠየቃል አይደል? አሁን ስላጠፋን ምናምን እኮ አይደለም አይደል? ተስፍሽ ይህንን መልስልኝ። ማንም ሰው ጥፋት ካለበት ይጠየቃል አይደል? በህግ ይጠየቃል እኮ አይደል?
አዎ።
ያንን ነው ለማለት የፈለግኩት። ሌላ አንተ ትጠየቃለህ አንተን ለማለት በሚለው አይደለም። ማናችንም ብንሆን ምሳሌን የሰጠሁት እዚህ ጋር እኔንም ከትቼ እኮ ነው ማወራ። እኔም ካጠፋውና ከተሳሳትኩ የምጠየቅበት አግባብ ሊኖር ይገባል በሚለው ነው እየጠየቅኩ ያለሁት። ማናችንም ብንሆን ወንጀል ውስጥ ካለን እንጠየቃለን እንጂ ወንጀለኛ ነህ፣ እንዲህ አድርገሃል፣ እንዲህ ሆኗል፣ በልተሃል፣ አምጣ ይኸው ማስረጃ እያልኩ አይደለም እያወራን ያለ ነው። የተበሉ ሰዎች ስላሉ
ይቅርታማ፣ 57 ሚሊዮን ብር የተበሉ ሰዎች አሉ። 57 ሚሊዮን ድጋሜ ሊበላ group የተከፈተ ስላለ እንዴት አድርገን ሌቦችን እንቆጣጠራቸው ነው ተስሽ እያለ ያለው።
እኔም ጥያቄው መሆን ያለበት በዚህ ጉዳይ ላይ እንወያይ። በዚህ ጉዳይ ላይ ብዙ ዓመት ስንሰራ ቆይተናል። እነዚህ ወንድሞች ተበልተዋል፣ ብዙዎቹ እንትን ከስረዋል። ስለዚህ እነዚህን ሰዎች እንዴት እንርዳ አጀንዳውን ነው እንጂ እንትን ማድረግ የነበረበት እንዴት ነው በዚህ ጉዳይ ላይ እየሰም ከሌ እንደዚህ ነው፣ በዚህ ጉዳይ ላይ እንደዚህ ተከሰሃል፣ እንዲያቅርብና በዚህ ማብራሪያ ስጥ። ጭራሽ
ተስፍሽ ቅልቦች
የሚል ነገር አልወጣንም። አሁንም እንድትተባበረን የጠራን ይህንን ጉዳይ ታውቀዋለህ ወይ group ውስጥ አለ ስላሉ የምታውቀው ነገር አለ ወይ መረጃውን ስጠን እንጂ አንተ ላይ target
ተስፍሽ please፣ እያስወጡን ነው ከ guest። ተስፍሽ please፣ ማነው የሚያስወጣ?
Moderator ኦች አሁን አታስገቡ፣ ያለውን ነገር እናውራው። እንትን አይደለም፣ ነፃ ሆነ ውይይት ነው ምንም የምናደርገው ማለት ነው። ቆይ እድል ሰጣችኋለሁ። አሁን የገባችሁ ራስም mute አድርጎ አሹ ገባው እሰጥሃለሁ።
ተስፍዬ፣
እሺ ቆይ አንዴ አንዴ
አያውሩ፣ የተሰጣቸው እድል አያውሩ። ቅልብም ቢሆን በትክክል እስካሁን ሀሳቡን ሰጥቷል። እኛም ለተራችን ይስጠና መጠየቅ እንድንችል አንድ ጨርስና
እኛ መጀመሪያ የተነጋገርነው ሰዎች እናጥራ። አሁን እኔም በኃይለ ቃል ስለተናገርኩኝ እሱም እናጥራና ከዛ እናንተ ታወራላችሁ። ተስፍሽ ምናልባት በሌላ ነገር ተበሳጭተህ ነው የመጣኸው ወይም በሌላ መልኩ ያደረሰልህ ሰው አለ። እኔ ከአንተ ይህን ንግግር አልጠብቅም። አንተ ተስፍሽ ቅልቦች ታቀኛለህ። ለአንተም ቢሆን አጠገብህ ለሚደርስ ነገር ወይም አንተን የሚያስጠቃ ለሚመስለኝ ነገር ለአንተም እቆማለሁ። ግን መተህ እዚህ ጋር ያለምንም ምንም ነገር አልገባህም። ያወራኸው ነገር በፍጹም እዚህ ጋር የነበረው ንግግርን አልተረዳኸውም። በራስህ ዓለም ነው የተናገርከው። አሁንም still በእኔ ቋንቋ ደግሞ ስነግርህ እርዳን ተባበረን ነው የተባልከው። በምታውቀው ነገር ካለ ያንንም የምታውቀው ነገር አለ ወይ ተብሎ የተጠየቀው group ውስጥ ነበር ስለተባለ እንጂ ለምን አላገለገላችሁም፣ ለምን እንዲህ አላለም አልተባለም።
ሙኒት፣ እውነት ለመናገር ልንገርሽ፣ እኔ ወደ ስራ ነው እየሄድኩ ያለሁት። የሚያናድድ ነገርም ቦታም አይደለም የሄድኩት። ምናልባት ተስፋ ያደርጊው ሊነግራችሁ ይችላሉ። አንዳንድ ሰዎች ደግሞ ጠጥተህ ነው ወይ የመጣህ ብለው comment የሚጽፉ አሉ።
የእሱን ያው የቤቱን ባለቤት ስለሚያቀኝ ሊነግራችሁ ይችላል። እኔ ከዛ ሲያልፍ ደግሞ እኔ expect አድርጌ የመጣሁት ቅልቦችም የምንታወቅበት የተበሉ እህት ወንድሞችን የመርዳት ምናምን ነገር፣ ይሄ ነገር ሆኗል ከሆነ እንዴት አድርገን እናስኪደው ወደፊት እንሂድ የሚል ጉዳይ ለሱ መፍትሄ ለመፈለግ ነው እንጂ የመጣሁት ይሄን በእርግጥ ሁለት እይታ ነበር። መጀመሪያ ልጅቷ group create አድርጋ የሚል ቅድም እንደነገርኳችሁ መድገሙም ስለማይጠቅም፣ ከዛ ሲያልፍ ደግሞ አሁን ደግሞ ልጆቹ እንደዚህ group ውስጥ አስገብተው conversation ነበረ። እኔ የተናገርኩት ወይ የጻፍኩላቸው ወይንም voice ያስቀመጥኩላቸው ካለ ይምጣ። ብችል ላግዛቸው፣ ባልችል ደግሞ አልችልም፣ ይሄ ጉዳይ ከኔ ከአቅሜ በላይ ነው ብለን ልንመልስላቸው የምንችልበት ሁኔታዎችን እንፈጥር ነበር። እኔ እውነት እግዚአብሔርን ነው የምላችሁ የነዚህን ማለት ምናልባት ሀቢባ በጣም ብዙዎችን ብዙ ጊዜ እንትን ሲል voice ስለምታስቀምጥ እንደዚህ እንትን ስለምትል የእነሱን conversation ያንዱንም ገብቼ ሰምቼም አይቼም አላውቅም። በቃ አሁን የመጣሁበትን ምክንያትም ምን ታግዘናለህ የሚል ሀሳብ ያነሳል። ከዛም በኋላ በሱ ላይ እንነጋገራለን የሚል መጀመሪያ ሲያነሳ ግማሹ ዱባይ ላይ ግማሹ ኢትዮጵያ ውስጥ ስለሆነ ኢትዮጵያ ውስጥ ዳሽን ባንክና ንግድ ባንክ ምናምን ነገር ያለበት ሁኔታ ስለነበረ በዛ ላይ ተንተርሰን መስራት የምንችላቸውን ጉዳይ ለመወያየትና ሀሳብ ለመስጠት ነበር። እና እኔን ትንሽ እንትን ያደረገኝ እዛ group ውስጥ አንተም አለህበት ተብለሃል ሲለኝ እንግዲህ ምን ሊሰማችሁ እንደሚችል አስቡ። ማንንም ለማንም ስንረዳ አንዲት 10 ሳንቲም ከሰው ሳንቀበል የራሳችንን ወጪ እያወጣን እያገዝ ይሄንን የሚያክል ገንዘብ ሲበላ ውስጥ አለህበት ሲባል ምን ያህል ሊያስደነግጥ እንደሚችል አስቡ። እና የተረዳሁበት እና ስሜታዊ ሆኜም ከሆነ በጣም ይቅርታ። ሀሳብ ካለ ያው ሙኒትም ስልኬ ስላለሽ any አሁን እዚህ ጋር ባለው ስሜት እኔ በሆነ ላለመርዳት ወይንም አብሬ ላለመስራት ከማንም ሰው ጋር እህት ወንድሞቼን ይጠቅማል ብዬ የማስበው ልጨርስ።
ይቅርታ ይቅርታ ተስፍሽዬ ይቅርታ ቅልቦች ይቅርታ፣ አንድ ሀሳብ ልስጥ ብዬ ነው ለአንተ። ምን መሰለ፣ እኛ ሀቢባንም አንተንም አልከሰስንም፣ ግን add የሆንከው FITSE በሚለው ነው። ይቅርታ ቶማስ በሚለው ተሳስቼ ነው ቅድም ያልኩት። FITSE ነው የሚለው ያንተ ተብሎ የተነገረኝና ከዛ ላይ ወንድሜ ተስፍሽን add እያደረገው ነው። ከዛ ላይ ገብተህ ያንተ ቁጥር ካልሆነ አልሆነም። ከሆነም እኮ ሀሳብ አልሰጠህንም እኮ ምንም ነገር የሰጠህን ነገር የለም። ስለዚህ አሁን ያለው ነገር እንደ ስምህ ቅንድቦች እንደሆነው አሁንም በመልካም ነገር ተረዳቸው። እነ ተስፍሽ በመልካም ሙኒትም በመልካም ነገር ነው። በእውነት እውነቴን ነው የምነግርህ። ሀቢባ እንደዛ በቃ ስራ በዝቶባታል፣ ልታግዘን አልቻለችም። ስለዚህ ስንል ማንን መጣልን? መብረቁ በጣም በትጋት አብሮን በቃ ሚዲያ ላይ ስሟን ሁሉ ፎቶዋን ለጥፎ በስነ ስርዓት ያገዘን ልጅ ነው እና እኛ አላገዛችሁንም ብለን አንከስም፣ አልከፈልናችሁ፣ አላልናችሁ። በወንድማዊ ምክር በወንድማዊ በመተሳሰብ ነው እናንተ ልታግዙን ትችላላችሁ ብለን የመጣ ነው። ወደ እነ ሀቢባም የመጣ ነው። አንተንም add እንድታደርግ ያደረግነው ለዛ ነው እንጂ እኛ አንተን አልከሰስንም። እሱም ተስፍሽም አንተን ጥያቄ ውስጥ አላስገባም። ወደኛ እኛ ሀቢባ ክፈቱ ባለችን መሰረት ከፈትን። ከዛ ላይ add ሆነች፣ እሷም አንተን አደረገች። ሌላ ነገር እኮ የለውም። ሰማህ አልሰማህ ምንም ትርጉም እኮ የለውም። በቃ ካልነገረችን ነግሬዋለሁ አለችን፣ add አድርጌዋለሁ አለችን። እሺ add ም በተደጋጋሚ ነው የጻፍኩልህ በውስጥ መስመር እባክህ ቅልቦች ነህ ወይ ብዬ ስጽፍልህ አይተው አትመልሰውም። ወንድሜ እባክህ አግዘን ታየዋለህ፣ አትመልስም። አንተ ትሆን አትሆን አላውቅም። ገብቷል። እሷ ስላለችን ነው። ሌላ ከተበላው ውጭ የገባ ሰው የለም። ስለዚህ እኛ ምን በእኛ ላይ እኮ ምንም ስህተት የለም። በተስፍሽም በሙኒትም ላይም እኮ ምንም ስህተት የለም። ቅን ልብ ይኑረን። እነሱም አሁን አንተ በተለያየ መልኩ ተናደ ሊሆን ይችላል። የእነሱ ንግግር በተለያየ መልኩ ወስደው ሊሆን ይችላል። ሀቢባንም ተጠያቂ አላደረጉም እነሱ። ስለዚህ ወንድሜ በቀና ልብ ሰበው እንድትረዱ ነው የምፈልገው።
እሺ። ግን የኔ አሁንም ማለት ነው ብሰማም ያው ከቻልኩ ነው የማግዛቸው አይደል? ግን አንተ አሁን FT ምናምን ነገር እኔ በ F የሚነሳ ቴሌግራም group ያለኝ ተስፋዬ ከፈለገ ያው እሱ ጋር ያለኝ ሁለቱንም ስልኬን ልሰጠውና ሊያይ ይችላል። የእኔ ተስፋ ብሎ ነው የሚጀምረው። ተስፋ F አይደለም፣ TESFA ነው ቴሌግራም user። እዛ ውስጥ ማለት ያ የኔ አይደለም እንጂ ያም ቢሆን ከቻልኩና ማስረጃዎችና መረጃዎቻችሁ ሲጠናከር ነው አብረን ልናግዛችሁ የምንችለው። ይሄንን ነገር አንድ ላይ ሆኖ ማስረጃዎቻችሁን ልንቀበል ምንም የሚከብድ ነገር አልነበረውም። Group ኣችሁ ላይም እየሰማሁኝ ምን እያልኩ ያለውን ማስረጃ መሰብሰብ የሚቻልበት ሁኔታ መፍጠር ይቻል ነበር። አላቅም፣ ምናልባት የተለያዩ group እንትኖች ላይ join እያደረጉ
እሺ ቅልቦች ግን አንተ ካልመለስክላቸው መረጃ እንዴት ልትቀበላቸውና እንዴት ልትረዳቸው ትችላለህ? ሲጽፉልህ እነሱ ካልመለስክላቸው። መልስልኝ ቅልቦች።
አንድ ጊዜ ቆይ፣ አንድ ጊዜ ማስተካከል ያለብን ነገር ስላለን ነው። በዚህ አጋጣሚ ይሄ ለምን አልመለስክም ለምን አልመለስላቸው የሚለውን የራስን ሀሳብ እኔ accept አላደረገውም። አሁን እሱ ጉዳይ ላይ አይደለንም ያለነው። ሁላችንም ማድረግ ያለብን ሌባዋን ማስያዝ ነው። ዋናው ጉዳይ የተጭበረበረውን ህዝብ ማዳን ነው። በነገራችን ላይ በግል ጥላቻ ያላችሁ ሰዎች ለማናችንም ሰዎች ጥላቻችሁን መግለጽ ትችላላችሁ። የምሬን ስነግራችሁ ማለት ነው። ራስ የሀቢባን ልጅ ፎቶ ለጥፈህ የምታደርገው ነገር ነውር ነው። ያ ጥላቻ ነው። ልንገርህ፣ በዛ ልክ ሀቢባ እንድትደረግ አልፈልግም። እኔንም ለጥፈህ የምትሰድበው ነውር ነው።
ይቅርታ ተስፍሽ፣ የቆየ አጀንዳ ነው። ተስፍሽ ይቅርታ፣ ይሄ አጀንዳ ከሌቦቹ በፊት የመጣ አጀንዳ ነው።
ተስፍሽ፣ እኔ ችግር የለውም። እኔ ሀሳብ እቀበላለሁ።
ቤቷ
ቆይ ችግር የለውም አብዲ።
አንድ ጊዜ ይኸውላችሁ፣ እኔ ሀሳባችሁን በነፃነት እንድትገልጹ እያስገባው ነው ማወራችሁ። ችግር የለብኝም እውነት ላይ እስከሆነ ድረስ ማለት ነው። ጉዳዩ ሀሳብ እንዳይስት ያ የምታደርጉት ነገር የራሳችሁ መብት ነው። እኔ ያንን ነገር ላግዳችሁ አይደለም። በጥላቻ
ተስፍሽ፣ እሷ ህዝብ ካከበረች እዚህ ለምን አትመጣም? አንተ አስጠራትና ተስፍሽ አስጠራትና እስኪ እዚህ ትምጣ። አንተን የምታከብር ከሆነ።
አንድ ጊዜ mute አድርግልኝ። እኔ ራሴን የቻልኩል ሰው ነኝ። ስላልመጣች ሀቢባ ልክ አይደለችም ነች በሚለው ጉዳይ አይደለም ማወራው። እኔ የያዝኩት አጀንዳ ሀቢባ እንድትመጣልኝ እንድታወራ ሳይሆን የራሴ ተከታይ ያለኝ የራሴን ሀሳብ የምገልጽ ሰው ነኝ። ከ18 ዓመት በላይ ራሴን ማቅ ነኝ።
ልጅቱ የእሷ ጓደኛ አይደለች እንዴ? ለምንድን ነው የምትደብቀው? ተስፍሽ፣ ልጅቱ የሀቢባ ጓደኛ አይደለች እንዴ?
አዳምጠኝ፣ አንድ ጊዜ አዳምጠኝ። አንተ ስላልከኝ አይደለም እኔ ደውዬ እኮ የነገርኳት። መታም እንድታወራ እድል መስጠት ያለብኝ እኔ ነኝ እኮ። ምን ገጥሟት እንደሆነ መረዳትን ካለብኝ አልፈልግም ካለችም ባትመጣም ምንም ችግር የለውም። እኔ እሷ ቤት ሄጄ ማውራት እችላለሁ። እንትና ለምን አልመጣ አይደለም፣ እሱን ጉዳይ አይደለም። አሁንም personal እንዳይሆን መጠንቀቅ ስላለብን ነው ማስተካከል የፈለግኩት። ጉዳያችን የተጭበረበሩ ሰዎች ብራቸው እንዲመለስ ነው አይደል? አሁን ራስም ምናልባት ኤቢዲም ሁላችንም እነዚህ ልጆች የተበሉት ነገር እንዲመለስላቸው ስለፈለግን ያንን ነገር እንዴት እናስመልስላቸው ብቻ ነው ዛሬ ውይይትም ማድረግ የምፈልገው መነጋገር የምፈልገው። እንትና ለምን አልመጣችም አጀንዳ ማስቀየሪያ ነው። እነዚህን ነገሮች ጠንቅቄ አውቃቸዋለሁ። ተግባባን አይደል? ተስፋዬ እኮ ለአማራ ልጆች ጠላት ነው እያላችሁ የምትሰሩት ነገር አሁን ግን የጎንደር ሕዝብ ተበልቶ ቆሜ እየተከራከርኩ ያለሁት እኔ ነኝ። ያንን አይደለም ማውራት የምፈልገውን። በምን
እሱን ተስፍሽ እሱን እሱን ሌላ ጊዜ እናወራበታለን። አሁን እንዳልከው ግን በልጅቱ case ስለተገናኘን፣ በዚች ልጅ case ስለተገናኘን ሁላችንም
አንድ ነገር
ጨርሻለሁ። ልሂድ። አንዴ ቆይ እናንተ ታወራላችሁ። ተስፍሽ ልሂድ።
ቆይ አንዴ ተስፍሽ አንድ ጊዜ እኔ ደቂቃ ሰጣችኋለሁ። እሺ ራስ ከኔ ቀጥሎ የምታወራው ራስ ነህ። ከዛ እኔ no ከመጀመሪያ አሹ ነው የሚያወራው። ከዛ ራስ ታወራለህ። ከዛ እኔ ቢዲ ታወራለህ። Focus ማድረግ ያለባችሁን ነገር ብቻ ነው ማውራት የምፈልገው። እሺ ሌላውን ነገር ችግር የለውም። አሁን focus ማድረግ ያለብን ብሩ ላይ ነው። እዛ ላይ ብቻ focus አድርጋችሁ በዛ ላይ እንድታወሩ ነው ማስተካከል የፈለግኩት። አሹ ረጅም ሰዓት ስለቆየ mute ን አንሳና ተናገር ያንተን ሀሳብ።
መልካም። እኔ እንኳን መናገር የምፈልገው በቃ ያለፈው አልፏል፣ ማውራት አልፈልግም። በቃ ያለፈው ላይ አሁን መናገር የምፈልገው ዮናስ በእርግጠኝነት ቅልቦች እዛ group ላይ ገብቷል አልገባም የሚለውን ነገር እንዲነግረን፣ በቃ ቅልቦችም ደግሞ አንድ ጥያቄ ነው የምፈልገው፣ ማለት የሆነ ተመሳሳይ ነገር እንዲደግምልን አይደለም ቅልቦች የምንነግረው፣ እዛ group ላይ አለህበት የለህበት የሚለውን አንድ ጥያቄ ነው። እኔ የለሁበትም ወይም ደግሞ አለሁበት ብቻ እንዲለን ነው የምንፈልገው። ከዛ ሲቀጥል ደግሞ እዛ group ላይ ከሌለህበት ሀቢባ በእርግጠኝነት እኔ ነግሬዋለሁ የሚል ነገር ሰምተናል አይደለ? ሀቢባ አስረድታለች አላስረዳችም? ይህንንም አንድ ቃል ብቻ እንድትነግረን ነው የምፈልገው። ማለት ዙሪያ ጥምጥም ከምንሄድ ነገሮችን ለመፍታት እንዲመቸን ማለት ነው። ሌላው ማንም ሰው እንደተባለው እኔም ብሆን ተስፍሽም ማንኛውም ሰው ችግር ካለበት ከመተባበራችን በፊት መከሰስ ካለበት ይከሰሳል፣ መናገር ካለብን እንናገራለን። ማንም ሰው ሰው ነው፣ ፍጹም አይደለም፣ ስህተት ሊሰራ ይችላል። ስለዚህ ይህን ነገር እያጠራ እንድንሄድ ዮናስ እርግጠኛ ቅልቦችን ነው ወይ ቴሌግራም ከፍተህ ያስገባኸው? ይህንን ብቻ ግልጽ አድርግልኝ።
አዎ ወንድሜ፣ ምን መሰለ፣ እኔ አሁን መጀመሪያ ሀቢባ ባዘዘችኝ መልኩ ከፈትኩኝ። ቴሌግራም አዳርኳት፣ እሷ ገባች። እህቴ ቅልቦችን አስገቢው አልኳት። ሁሉም ሰው የተበላ ዝም ብሎ ሲገባ join ሲሆን ስለነበረ ማን ማን እንደገባ አላወቅኩም እና ሀቢባን በግል ጻፍኩላት። ቅልቦችን አዳርጊልን እንዲያግዘን አልኳት። በቃ ነግሬዋለሁ፣ አዳርጌዋለሁ ነው ያለችን፣ በቃል በቃል ማለት ነው። አዳርጌዋለሁ ስትል ቅልቦች ሀሳብ ካለ ንገረን ብለን ቴሌግራሙ ላይ ለቀቅን። ምንም ሊሰጥ አልቻለም። እንዲያውም ነው ቅልቦች ነው እያልኩኝ ዝም ብዬ የገባው ስጽፍ እኛ አረ የተበላነን ይሉኛል፣ አረ የተበላነን ይሉኛል። ግልጽ ስላልሆነልኝ እሷ ስላለችኝ ነው ገብቷል ያልኩት። ገብቷል። ከዛ በዛ መልኩ ነው እና አንድ F ምናምን የሚለውን ስገባ መልስ አልመለሰልኝም። መልስ ሳይመልስ ሲቀር በቃ ይሄ ቅልቦች ነው ስላልተመቸው ነው። አይቶታል፣ አልመለሰልኝም። አይቶታል፣ አልመለሰልኝም። ስለዚህ ይሄ ቅልቦች ነው በሚለው ወሰድኩት ወንድሜ፣ በዛ ነው።
Okay ዮናስ።
ተስፍዬ፣ ተስፍዬ፣ አሁን ደግሞ የእሱ ቅልቦች ይመልስልን። ይቅርታ ተስፍዬ ይመልስን። ቅልቦች በትክክል ሀቢባ ነግረሃለች አልነገረችህም? በዛ ላይ group ኡ ላይ ገብተሃል አልገባህም? ይህንን እንድትመልስልን እንፈልጋለን። አንድ ጥያቄ ብቻ መልስልን።
ቅድም መልሻለሁ። ስለዚህ አሁን ስራ እየሄድኩ መንገድ ላይ ቁሜ ነው ያለሁት። ተስፍሽ ፈቀደልኝ እንድውጣ። እኔ እነሱ group ላይ እንግዲህ እንደነገርኳችሁ ነው። ድግግሞሽ እንዳይሆን ሰዎቹን ማክበር የተሻለ ይሆናል ብዬ ነው የማስበው።
ግን ለምን ትወጣለህ ተስፍሽ? ለምንድን ነው የሚወጣው? አንተ ስትፈልግ ሰዎችን ቆይ አይደለም፣ እኔ አንድ ጊዜ ላውራ። አንተ ስትፈልግ ምስኪን ሰዎችን እንደፈለግ ታስይዛለህ። እንደዚያ
ቆይ፣ በነገር ላይ ራስ አንተ reject አድርጎ ማስወጣት ቀላል ነው። ገባ አይደለ? የኔ ቤት ስርዓት
ለምን ታስወጣኛለህ? በዚች ልጅ ጉዳይ አይደል እንደ የገባው? ለምንድን ነው
ምስኪን ሰው ያስያዝኩትን ንገረኝ። አንድ ሰው
ሲሰጥ ታወራለህ እያልኩ ነው። የኔ ቤት ስርዓት ማጠበቅ ከሆነ አንተ ከማንም በላይ አይደለም። ማንም ሁን በቃ ለነሱ እድል እንደሰጠው አክብሬ እሰጥሃለሁ። ሀሳቡን ይጨርስ ትጠይቀዋለህ እያልኩ ነው።
ይቅርታ ራስ ደቂቃ አለን። ሲጨርሱ ደቂቃ ይሰጠናል። እኛ
That's it.
መሄድ ነው እያለ እኮ ነው። ተገባ እኛን ሽሽት ነው እንደሚሄደው።
አመሰግናለሁ።
እኛ ሲደርስ ለምን ትሄዳለህ? ተስፍሽ ለምን ይሄዳል? እኛ ሳናወራ ለምንድን ነው የሚሄደው?
የተመለከተ ጥያቄ ነው ያለ አንተ ራስ ቅልቦችን ተስፍሽን የተመለከተ ጥያቄ።
ለምንድን ነው ይችል ለዚህ ከዚች ልጅ ከዚህ case እጁ ከሌለበት ለምንድን ነው የማይተባበሩ? ለህዝቡ ብዙ ምስኪን ሰዎችን ሲያስዛር እንደ ከረሙ እዛ ቤት እየገባ አሁን ለምንድን ነው ወደኋላ ወደኋላ የሚለው ተስፍሽ?
ፈልገው ጥያቄ ተስፋዬ
አይደለም ግን እጁ ከሌለበት ለምንድን ነው ተስፋዬ ቅልቦች እጁ ከሌለበት ለምን አይተባበርም? የሚያወራውን እየሰማን ነበር ከታች እኮ እንዴት እንደሚያወራ። እኔ ልሄድ ነው፣ እኔ ስራ አለብኝ፣ ሁላችንም ስራ አለብን። Of course.
አንዴ ማዳመጥ ትችላለህ ወንድሜ ራስ። ተስፋዬ ቅልቦችን የሚመለከት ጉዳይ አለኝ፣ አንዴ አይሂድብኝ ልጠይቀው ከሆነ እድሉን ልስጥ፣ ጠይቀው። ለምን አልተባበረም፣ ለምን እንዲያደረገ እሱ የራሱ መብት ነው። አሁን የምትጠይቀው ነገር ካለ በዚህ case ላይ እኔ ተስፍሽን መጠየቅ የምፈልገው ነገር አለ ካልክ ራስ ወንድሜ ጠይቀው። Mute ን አንሳና በዚህ በዚህ ጉዳይ አንተ
Okay ልጠይቀው። ለምንድን ነው okay እኔ ልጠይቀው። ተስፍሽ አንተ እኔን ለምንድን ነው የምትጫነኝ? ለምን ታፍነኛለህ? ሀሳቤ ልናገር። በዚህ የተገናኘ ነው በዚች ልጅ ጉዳይ ነው። ሌላን cause okay ችግር የለውም። እኔ ቤትህን አከብራለሁ። ሌላውን በሌላ ቦታ እናወራለን። ችግር የለውም። ተስፋዬ አንተ የቅልቦች ብዙ ምስኪን ልጆችን በየቦታው እንዳስያዝክ እንዳሳሰርክ እናውቃለን። ሙሉ ነገር ስላለን ማለት ነው። የዚህ ነገር ሲሆን ወደ የት ነው የምሸሸው? Group ኡ ላይ ገብተሃል እየተባ ተስፍሽ ችግር የለውም። እኔ evidence ማውጣት ስለምችል
እኔ ማስወጣለሁ። በነገር ላይ የገባሁበት
ለምንድን ነው የምታስወጣኝ? ለምንድን ነው እኮ ለምንድን ነው የምታስወጣኝ? ተስፍሽ ሌላ ቦታ አገኛለሁ እኮ ከዚህ ብታስወጣኝ ሌላ ቦታ ማውራት።
እሺ እንጦሮንጦስ ግባ፣ ገደል ባናት ተተክተከ ሄደ ለጥፍና አውራ የምታወራው ነገር ሌላ ቦታ አገኛለሁ ብላ አታስፈራራ። የገባሁበት ቲጂን በተመለከተ ነው።
ይቅርታ ተስፍሽ ላውራ።
ቆይ አንዴ፣ ማናችሁም በቤቴ ልታዙ አትችሉም። እቤቴ መጥተህ ከጓዳ በየአይነቱ ከፍሪጁ እንዲውጣልኝ ልትል አትችልም። የተሰጠህ አጀንዳ አለ። እዛ አጀንዳ ላይ ጥያቄ መጠየቅ ትችላለህ። ፖለቲካን አታራምድብኝ ማንም። ተግባባን አይደል? የተጠየቀው ነገር ተስፋዬን መጠየቅ ያለበት በዚህ ጉዳይ ላይ ማለት በተባላችሁ በተጭበረበረ ጉዳይ ላይ መጠየቅ ያለብህ ጥያቄ ካለ ጠይቅ። ሌላ ቦታ አገኛለሁ ምናምን።
አንድ ነገር ልናገር። አንድ ደቂቃ፣ አንድ ሰከንድ ብቻ ንገረኝ። አንድ ሰከንድ ብቻ ይቅርታ፣ ከይቅርታ ጋር ልግባና ማለት ተስፍሽ ቅልቦች የሀቢባ ጠበቃ ነው፣ ህጋዊ ጠበቃዋ ነው።
ከጠበቃ ምንም አይነት መረጃ ልታገኝ አትችልም። ጉንጭ ማልፋት ነው። ተስፍሽ አትልፋ።
ቆይ ያላችሁ አሁን normally አሁን በዚህ ጉዳይ አሁንም ኤቢዲ በዚህ ጉዳይ እንዲጠየቅ እንፈልጋለን ተስፍሽ የምትለው ነገር ካለ እስቲ ውቀሰው።
ጠበቃዋ እስከሆነ ድረስ ህጋዊ ጠበቃዋ ነው።
የምትጠይቀው ነገር ካለ በዚህ ዓላማው እንዳትስቱ።
አንደኛ
ብሩን በ57 ሚሊዮን ጉዳይ ስለሆነ በዚህ ጉዳይ እኔ ይሄ ነገር ጥያቄ አለኝ ብለህ ተስፋዬን የሚመለከት ነገር ከሆነ ጠይቀው። አለው እንደዚህ ነው በሚለው መረጃ ሳይሆን ጠይቀው። ፊት ለፊት አለልህ ይኸውና ጠይቀው። አሁን
አንደኛ 24 ሰዓት ከቤቷ የማይጠፋ ሰው ነው። ችግር ሲፈጠር ቅልቦችን የምታስገባው የምትጋብዘው ቅርቢያ
አይደለም፣ እሱ
personal አለም።
አሁንም ቀጥታ ከዚህ 57 ሚሊዮን ብር ከተጭበረበረ ጉዳይ ጋር ማስረጃ አለኝ ተስፋ የምጠይቅ እፈልጋለሁ የምትለውን ጠይቅ። ሀቢባ ቤት ውሎ ቢያድርም ያንተ ጉዳይ አይደለም፣ መብቱ ነው። እሱ እንደ ግለሰብ ነው፣ ራሱን የቻለ ሰው ነው የምትጠይቀው። እንዲህ ምንድን ነው እሱ የሆነ ተልእኮ ይዛችሁ መጣችሁ ከሆነ አትረብሹም። ብዙ ሰው ወደ 30 ሰው request ልኳል። ተስፋዬ ቅልቦች ከዚህ 57 ሚሊዮን ከተበላው ጉዳይ ጋር የተያያዘ ጉዳይ አለው እንዲጠየቅልኝ እፈልጋለሁ የምትል ከሆነ mute ን አንስተህ ጠይቀው። ተስፋ ያለልህ ይሆን።
አሁን ይሄ ተስፍሽ አንድ ነገር ልንገርህ፣ የተገናኘ ነው በዚች ልጅ ጉዳይ ነው። ተድበስብሶ ማለፍ የለበትም። Group ከፍተው በቴሌግራም፣ አዎ group ከፍተው ቲክቶክ ላይ እናመጣም ብለዋል ጉዳዩ። ቴሌግራም ሰው እያሰባሰቡ ነው። በቴሌግራም ብሩ ተሰብስቦ ሚኪ ጋር እንደሚገባ አይዞ ተብሏል። ሌባ ለህግ መቅረብ ነው እንጂ ያለበት የሰረቀ ሰው ዘርፈው። ሁለተኛ 57 ሚሊዮን ብር ለመዝረፍ እየተዘጋጀ ያለ የማፊያ ቡድን ነው። ይህ ቡድን አሁንም ወደዱም ጠሉም በህግ መጠየቅ አለባቸው። እስከ መቼ ከሴት እህቶቻችን ተዘርፈው እስከ መቼ? አረብ ሀገር ያሉ ሴት እህቶቻችን አንዱ አዎ
ኤብዲ thank you። በዚህ ጉዳይ አሁን ይሄ ከተስፋዬ ጋር የሚያያዝ አጀንዳ አይደለም። እንደዚህ አይነት ነገር አለ የሚለው ነገር ላይ እንሰራለን። እሺ ወንድሜ እንሰራለን። ማንም ሰው ደግሞ የሚተወው ጉዳይ አይደለም። ነግሬያቸዋለሁ። እኔም ተስፋዬ ሌባ ከሆንኩ ሌብነቴን አጋልጣችሁ ለህግ መቅረብ አለብኝ ብለናል። ተስፋዬ የሚመለከተው ጉዳይ ያለ መስሎኝ ነበር። Already ተስፍሽ መሄድ ትችላለህ። መናገር የምትፈልገው ነገር ካለ
ትንሽ ምናልባት
አልመለሰልንም፣ ተስፍሽ አልመለሰልንም። ይቅርታ እኔ mute ኤን አንስቻለሁ። አንድ ጥያቄ እኔ ጠየቀ ነው አልመለሰልንም። ዮናስ የሚባለው ልጅ በስልኩ አስገብቼዋለሁ እያለ ነው። ስልኩን ይንገርህና ለአንተ የእሱ ስልክ እንደሆነና እንዳልሆነ አሳውቀን፣ ከዛ በኋላ የፈለገበት መሄድ ይችላል። ችግር የለም። እኔም ስለማከብር ነው ሁላችሁም mute ያደረኩት። ይቅርታ።
ያ እሱን እኮ መለሰልህ። የለውበትም የኔ account
ማቹ ተናግሯል እኮ።
አረድ ተናገረ እኮ።
አይ
አላደረኩም የሚለውን ነገር
አንድ ላውራ።
ተስፍሽ ፈቅደልኛል ልናገርና ልውጣ። ሁላችሁንም ከልብ እናመሰግናለን። በዚህ ጉዳይ ላይ እንግዲህ አንቺ ወይ እንዲያረገች የሚል የሴት ጾታ እንትን ስለምታደርጉ ነው እንጂ ይሄን ገንዘብ ወይንም ልጆችን ያጭበረበረው ሴት ትሁን ወንድ፣ ረጅም ይሁን አጭር፣ ወፍራም ይሁን ቀጭን ምንም የማውቀው ነገር የለም። በዚህ ጉዳይ ላይ የልጆቹ ብዙ ሰው ሲበላ የተለያዩ ቀን ከሌሊት እንግዲህ ጊዜያችን መስዋዕት አድርገን የምንችለውን ያህል እያገዝን ነው ያለነው። እነዚህ እህት ወንድሞች ደግሞ ቅድም nervous ያደረገኝ መጀመሪያ የመሰለኝ የልጅቷ group create አድርጋ እንትን ስላደረገች ብዬ ስለወሰድኩ ነው እንግዲህ መጀመሪያ እንዳስረዳኋችሁ። በአሁነኛው ደግሞ ሰምተህ ዝም አልክ፣ እኔ ግን ዛሬ ነው የሰማሁት የሚለዋ quotation ከውስጥ አድርግ እንትን ስላልኩ ነው በሁለተኛው ላይ እንትን ያልኩት። Anyway ሀቢባ ጋር እኔ እሷ ቤት ከሄድኩኝ አሁን ወር አካባቢ ምናምን ነገር ሞልቶኛል። አንድ እንደ እንትንም ቀን ከሌሊትም ባድርም መብቴ ነው ብዬ ነው የማስበው። ይሄ የኔንም እንግዲህ የእናንተ መብት እንዲከበርላችሁ እንደምትፈልጉ ሁሉ የኔንም መብት ማክበር አለባችሁ። እዛ ገብቼ ሰው አልሳደብ፣ እዛ ገብቼ ሰውን ለማጭበርበር የተለያዩ ሀሳቦችን የማራምድ ሰው አይደለሁም። በከቻልኩኝ አንድ እህትን ለመርዳት አንድ ወንድምን ለመርዳት የምጥር አንድ ኢትዮጵያዊ ሰው ነው። ከዛ ሲያልፍ ምናልባትም hot ሆኜ ያያችሁኝ ለመጀመሪያ ጊዜ ዛሬ ነው ብዬ ነው የማስበው። ይሄም እኔንም hot ያደርገኝ ምክንያቴን አብራርቻለሁ። ስለዚህ በዚህ ጉዳይ ላይ ምንም ምንም የማውቀው ነገር የለም። ቴሌግራም group ላይ እንደው አይደለም እንጂ ሲጀመር ማንም ምን እንርዳ፣ ይኸው ሙኒትም ጋር ምን እንረዳዳ፣ ተስፍሽም ጋር ምን እንረዳዳ፣ ሌሎችንም ምን እናግዝ እየተባባል እንደውም አንዳንዴ live ኣችንም እየከፈትን አሁን ሌባ ጠፋ ማለት ነው እያል የምንናገረው ሰዎች ነን። ስለዚህ አንዳንዶች ቅድምም ሲናገር የነበረው እኔ ዛሬ ነው ያየሁት ኤቢዲ የሚባለውንም ዛሬ ነው account ኡንም ያየሁት። ከዚህ በፊት ጭራሽ አላውቀውም። የቅድሙንም ራስ የሚባለውንም ጭራሽ አላውቀውም። ቀይ ይሁን ጥቁር ምንም የማውቀው ነገር የለም። አላማችሁ intention ኣችሁ ግን እዚህ ጋር ለምን ሀቢባ ጋር ህብረት ፈጠራችሁ ነው። ሀቢባ ጋር ህብረት ፈጥረን የምንሰራው እህትና ወንድሞቻችን ለመርዳት ነው። በቃ እሷ ጋር ብዙ እህቶች ይሄዳሉ። ከዛስ ተቸገርን ሲሉ እኛ ደግሞ ለእህቶቻችን ለወንድሞቻችን ምን እንርዳ ብለን እንሄዳለን። የምንረዳው ግን የመጣውን ችግረኛ በሙሉ አይደለም፣ አቅማችን የፈቀደውን ያህል። ስለዚህ በዚህ መልኩ ተረዱ። ሌላ ግጭት ከሀቢባ ካላችሁ የራሳችሁን ችግር እዛ ጨርሱ። እኔ ግን እሷ ጋር ሙኒትንም ይኸው ሙኒትንም በቅርብ ነው ያወቅኩት። እኔ ትንሽ ዛሬ ነው እንትን የተናገርኳት እንጂ የምታይበት angle ሁላ አድናቆቴንም ሁላ ገልጬላታለሁ፣ በስልክ አመስግኛለሁ። የምታይበትን መንገድ ለእህቶች የምከፍለውን ዋጋ ሁላ ገልጬ ማለት ነው። ስለዚህ አሁን normally እዚህ እኛ አሁን በዚህ ስሜት ውስጥ እየተግባባን እርስ በርሳችን እንትን ከምንል እነዚህ እህት ወንድሞችን እንዴት አድርገን እንርዳ? ኢትዮጵያ ውስጥ ገንዘብ የተበሉ ወይንም የገባበት መንገድ አለ። በማን account ነው የገባው? ገንዘቡ ውስጥ ደግሞ ወጥቶ ወዴት ነው የሚሄደው የሚለውን አንዳንድ ስራዎችን በጋራ ሆነን እንስራ። እነዚህ እህት ወንድሞች ምናልባት ኑሮት ተርፎት የሰጠን ራሱ ሳይቆጭ አይቀርም። ግን የዛ የምስኪን የገበሬውን ልጅ እናስብ። የምስኪን ጉሊት ሻጭና የመንግስት ከሚያገኛት ደሞዝ ወር እንኳን ሊደርስ የማያስችለውን ህይወቱን እንትን አድርጎ ለዚህ ሰው የሰጠውን ቀን ስራ ሰርቶ ያጠራቀማትን ያላትን ያለውን ንብረት ሽጦ እንትን ያደረገውን ወንድምና እህት እንዴት እንርዳ ወደምለው እንምጣ። እናንተ በዚህ ከ tone ኡ ያስታውቃል ወደምትሄዱት ወደ ሌላ ቦታ ነው። አሁን ቅልቦችን attack ለማድረግ አይደለም፣ በዛ አልፈው ሌላ ሰው ጋር ለመድረስ የምትፈልጉት ነውና please ሀሳባችሁን ከዛ እንውጣና እነዚህን እህት ወንድሞችን እንዴት እንርዳ ወደሚለው እንትን ይበል። ልሂድ መንገድ ላይ ቆሜ ነው ያለሁት ረጅም ሰዓት። ሀሳብ ካመጣችሁ ይኸው ተወያይተንበታል። ምን እንርዳ የሚለውን ነገር ደግሞ ተነጋገሩና ደውሉልኝ።
ተስፍሽ ነግሬዋለሁ፣ ሀቢባ እኮ ነግሬዋለሁ እያለች ነው። እሱ እኮ ደግሞ አልሰማሁም፣ ምንም አውቀው ነገር የለም እያለ ነው። ይቅርታ አድርግልን እንዴ! ምን አይነት እዚህ ጋር እኮ clash አያደርግም እንዴ? ተስፍሽ ይቅርታ፣ ይኸው ነው mute አደርጋለሁ።
አንድ ጊዜ ቤቴን አትበጥብጡላችሁም። Already ተስፍሽ የኔያው መጀመሪያም ስንጠራ ሀሳቡ አሁን የገባ መስሎኛል። ያለውን ነገር ተረድተዋል ብዬ አስባለሁ። እነ ዮናስ የተበደሉ ሰዎች group ውስጥ አስገብተነዋል በሚለው ነገር ነው። ያንን ደግሞ አልገባሁም ብለህ መልሰልናል። ይሄንን የፈለግነው መጀመሪያም። ይሄ ነገር ግን በዝም ብሎ መድበስበስ ስለሌለበት ትልቅ ጉዳይ ስለሆነ ደግሞ እንደተለመደው ተባብረን የእነዚህን እህቶች እንባ እናብስ የሚለው ላይ ነበር። መጀመሪያም ሀሳቡን ላስረዳህ ብዬ የሰማሁ ነገር ካለ ብዬ ከመጀመሪያው የጀመርኩልህ እና አሁንም የመጨረሻው ጎላችን የሚሆነው እነዚህ ልጆች ብር ማስመለስ ነው። እያንዳንዱን ጉዳይ መከታተል ነው። ይህንን ትልቅ ጉዳይ አንተ የሚያዘው ሌሎችም ይይዙታል። ብዙ ሆነን ተባብረን እኛም ይዘነው እነዚህን እንባቸው የተወሰደባቸውን ሰዎች እናስመልስ ነው እያልን ያለ ነው እና anyhow ለዚህ ፈቃደኛ ከሆንክ መልካም፣ ያለውን ነገር ፈቃደኛ ትሆናለህ ብዬም ተስፋ አደርጋለሁ። በብዙ ነገር እየተጋገዝን ስለሆነ እየገለጽክም ስላለ ማለት ነው። Target ኣችን አሁንም ዞሮ ዞሮ ብሩ የተጭበረበረበት አካሄድ አሁን እርዳታ መቆም አለበት ነው። ሚኪ በተጭበረበረው ብር ምክንያት 1.4 ሚሊዮኑ ተሰብስቦ ከህዝብ ተሰብስቦ የበላችው ሴትዮ ተትታ ብሩ ይመለስ የሚል ጉዳይ ላይ ስላለ ነው የተነሳ ነው። No ም እርዳታ አያስፈልግም፣ ወንጀለኛው መጀመሪያ ትያዝ በሚለው ነው እየተረባረብንም ያለ ነው ማለት ነው። ስለዚህ እነዚህን ነገሮች የምናደርገው next step እያንዳንዱን ነገር እየሄድን ነው። ከዱባይ ካለች ተረጋግጦ የምትያዝበትን ነገር ሚኪም እዛው ነው ተባብረው እየሰሩ ያሉ አንድ አጀንዳ ተሰጥቷቸው እዛ እየሰሩ ያሉ ለሰዎች አሉ። ያንን ነገር እናደርጋለን። ለህግ መቅረብ አለባት። እዚህ ሀገር ውስጥ የተበሉት ሰዎች ደግሞ ክስ መስርተው እኛንም ትብብር ከጠየቁን ተባብረን ያለውን ነገር ከጎናቸው ቆመን ያለውን ነገር እንድንሰራ ነው። ምናልባት ይህንን ሀሳብ ሰምተህ ከሆነ ብለን ነው group ውስጥ የምር አንተ ተቀላቅለህ ከሆነ እንድታሳውቀን ነው የጠየቅንህ። የለህበት የምታውቀው ነገር እንደሌለ አስረድተህናል። ዛሬ ደግሞ ይህንን ነገር ሰምተህዋል። አሁን ላይ ይህን ጉዳይ ትልቅ ጉዳይ ስለሆነ ተባብረን የምንሰራበትን ነገር እናመቻች። ይህንን ጉዳይ ብዙ ሰዎች ሊይዙት ይችላሉ። ብዙ ሰዎች ሊጠይቁ ይችላሉ። የብዙ ሰዎች ጉዳይ ስለሆነ ማለት ነው። እንደ ሀገርም ይህንን ኢንሳ ተቋም ነው ገብቶበት ሊይዘው የሚገባው። ምክንያቱም 103 ሰዎች በ57 ሚሊዮን ብር ከተጨበረበሩ ስንት ቤተሰቦች ይዘዋል። እንደ ሀገርም ይሄ ከባድ ነገር ስለሆነ ለዚህ ደግሞ የተቋቋመ አቅም ያለው ድርጅት ስላለ ይህንን ኃላፊነት መውሰድ እንዲኖርበት፣ መክሰስ ያለባቸው ባለቤቶቹ መጥተውም ከሰው ይሄ ነገር መጥራት ስላለበት ወደ ህግ መቅረብ አለበት የሚለውን ነገር ነው ይዘን የመጣ ነው። እና አንተን ለመጠየቅም ተባባሪ ነህም በሚለው አይደለም፣ በዛ እንዳትረዳው። Anyway በዛ ተረድተህ ወይም እኔ አነጋገር ስህተቱ ኖሮብኝ ከሆነ እንደዛ አይነት ስሜት ውስጥ የገባው sorry፣ እንደዛ አይደለም እያልኩ ያለሁት እኔ። ይሄን ነገር ግን መያዝ አለብን። ይሄ ትልቅ አጀንዳ ነው። ብዙ ያለቀሱ ሰዎች አሉ። Chain ኑ ቀላል አይደለም። እያንዳንዱ chain ላይ ስንመጣ ግን ጓደኛችን ወንድማችን የሚል ነገር እንዳይሆን እኔም ካለሁበት እንድጠየቅ ሌላ ሰውም ካለበት እንዲጠየቅ እድሉን እናመቻች ነው እያለን ያለ ነው። So ይሄ ነው ሀሳቡ። አሁን መሄድ ትችላለህ፣ ወይም ደግሞ መናገር የምፈልገው ነገር ካለ 2 ደቂቃ ልስጥ።
ምንም ኧረ ምንም አልናገርም። ያው ጨርሻለሁ። በጣም አመሰግናለሁ። መልካም ቀን ይሁንላችሁ።
አንድ ላውራ ምናልባት ቅልቦች ሳይወጣ።
የደረሳችሁበትን
Thank you። ይሰማሻል። Already busy ስለሆነ ይሰማሻል።
አሁን ምንድነው እኔ ማለት የምፈልገው እኛ በጣም ተበድለናል። በጣም በቃ ከምነግርህ በላይ በጣም ነው። ከብሩ ይልቅ psychologically ም የልጆቻችን psychological፣ የልጆቻችን ትምህርት ቤት፣ እህቴ ታማ መታከም እዚህ መተን በዚህ ምክንያት መታከሚያ አጥቼ ጥቁር አንበሳ ድንገተኛ ሆስፒታል ገብታ ደም ግፊቷና ስኳሯ over ጨምሮ ጓደኞቼ ናቸው ያሳከሙልኝ ማለት ነው። እኔ እንኳን የምከፍለው የመድኃኒት እንኳን አጠን ማለት ነው። ስለዚህ ይሄ ሁሉ ነገር አሁን እኛ የምንፈልገው መፍትሄ ነው የምንፈልገው፣ ፍትህ ነው የምንፈልገው። በቃ ሁሉ ነገር morally ም economically ም ብዙ ነገር ተጎድተናል። በቃ እና እንድታግዙ ነው እናንተ እንደ ወንድም እንደ
አንድ ጥያቄ ልጠይቅሽ። ስንት ሰው ናችሁ ጠቅላላ የተባላችሁ የምትተዋወቁት? 35ታችሁ ብቻ group ውስጥ ያላችሁ ናችሁ?
አይ፣ ከ35ቱ ያው እንተዋወቃለን። ሌሎችም አሉ group ውስጥ ያልገቡ።
Okay እሺ።
ተስፍሽ ይቅርታ፣ ከእሷ ውጭም እኮ 45,000 ድርሃም እኮ ተበልታለች ተብሎ እኮ ፋሲካ ውሾም እኮ ስሟ ተጠቅሷል። አበድራታለች 45,000 ድርሃም ተብሏል።
በነገራችን ላይ የፋሲካንም ነገር አልረሳንም።
እስካሁን አልወጣችም። እሷ ሚዲያ ላይ እስካሁን ድምፅ አልሰጠችም። ፋሲካ ውሾ እንዴት አስችሏት 45,000 ድርሃም ቀርቶ 1,000 ድርሃም ብትበራ እሪ የምትል ልጅ ነች። እስከዚያ ነው እንግዲህ ድራማው። ይህን ራሱ መከታተል አለባችሁ ግዴታ።
Okay ጥሩ። በነገራችን ላይ እሷንም ውይይታችን ላይ አልሰማችሁም እንጂ ፋሲካ ራሷ በልጅቷ ተጭበርብራ 46,000 ድራም ተወስዶባታል የሚለውን ነገር እስካሁን ከእሷም አልሰማንም። እሷንም እንትን እንላለን። በነገራችን ላይ እሷ ማትከስ ከሆነ ከዚህ በኋላ ለአረብ ሀገር ልጆች ቆም ያለው እህቶቼ እንዳይበሉ የሚለውን ነገር እሷ ማራመድ የለባትም። ፋሲካ ራሷ ተበልታ ተጭበርብራ ከሆነ ይህ ወንጀል እንዲቆም መደረግ ያለበት ነገር ላይ መተባበር አለባት።
Already ከሀገር ወጥታለች። ያለፈው ሳምንት እሁድ ከሀገር ወጥታለች። አምስት ልጆቿንና ሰራተኛዋን ይዛ ወጥታለች። እንግዲህ የመጨረሻው መረጃ ይሄ ነው በተረጋገጠ ሁኔታ።
መሀሌት ነች ከሀገር የወጣችው።
አዎ።
ተስፌ ወንድሜ እኔ አከብርሃለሁ፣ ግን ቅድም ማለት ያው በቤት መጥቶ እሱንም እንደዚህ ማስጨነቅ አልፈልግም፣ አንተን ጠይቃለሁ ብዬ ዝም ያልኩት እዚህ ጋር misunderstanding ተፈጥሯል። ቅድም የሰማነው ድምፅ ላይ እሷ እኔ ለቅልቦች ነግሬዋለሁ የሚል ድምፅ ሰምተናል ሁላችንም። ማን ነው እዚህ ጋር ታዲያ የዋሸን? እዚህ ጋር ግልጽ መስማት እኮ ስላለብን ነው። እሱ እዚህ ጋር አልሰማውም፣ እኔ ምንም አውቀው ነገር የለም እያለ ነው። እዛ ጋር ደግሞ የሰማነው ድምፅ የሀቢባን ሀቢባ እኔ ለሱ ነግሬዋለሁ የሚል ድምፅ አለ። ስለዚህ ይቅርታ አድርግልኝ ወንድሜ፣ አንተ ወይ clear እያደረከው እንዲህ ማለት እያድበሰበስ ነው ከምንሄድ ግልጽ
ከይቅርታ ጋር አንድ ነገር አሾ፣ አሁን አንተ የያዝከው ከተበዳይ ትሁን ከጠያቂዎቹ አላወቅኩኝም። ከይቅርታ ጋር የሚፈለገው መፍትሄው ምንድን ነው ነው ወይስ እነማ ምን ተነጋገሩ ነው? ምን ቸገረን? የፈለጉትን ይበሉ፣ የፈለገውን ተነጋግረው ይሁን። የተገኘ ነገር የለም አይደለ እንዴ? ምን እናግኝ፣ ምንድን ነው መንገዱ ብሎ መፈለግ ነው እንጂ በፊት የተነጋገሩትን ሰዎች እያንዳንዳቸውን ማፈላለግ ወይም ማገጣጠም ምንድን ነው ጥቅሙ? የኔ ወንድም ምንድን ነው ጥቅሙ? ያሉትን ይበሉ። አሁን እኛ እዚህ ጋር መስራት የምንችለውን ነገር መስራት፣ እንዲያግዙን የምንፈልገው ነገር ካለ መጠየቅ ካገዙን፣ አለበለዚያ አሁን እኮ ጭራሽ ወጥታለች እየተባለ ነው። በቃ ይሄ ዝም ብሎ ጩኸት ነው። እንዲሁ አስተዛዘበን ነገሩ ገባ አስተዛዘበን እንጂ ሁሉም የራሱ እኔ የራሴ አሰራር መንገድ አለ፣ የራሱ አለው።
ሙኒት ምን እንደሆነ ታውቂያለሽ? እኔ ይህንን ጥያቄ ለማንሳት የፈለኩት ልጁ እዚህ ጋር ከዚህ በፊት ይህን ጉዳይ ሀቢባም ካወቀች ቅልቦችም ይህን ጉዳይ ካወቁት ይህን ነገር እዚህ ጋር በአጭሩ መግታት ይቻል ነበር። ገባሽ አይደለ? ይህን ነገር እየዘጋ ነው ወይም ደግሞ እየተነጋገርን ነው መሄድ ያለብን እስከተነጋገርን ድረስ።
አይቻልም ነበር። እኔ ልንገርህ፣ እኛ ጉዳዩን ካወቅነው ሰዓት ጀምሮ ባየንበት መንገድ ማናቸውም አይዘጉትም ነበረ። እኛም እንዘጋዋለን እኮ አይደለም የምልህ፣ ግን at least ሁለተኛው ዙር እንዳይደገም ማድረግ እንችል ነበር። ይሄ አሁን ኢመራት ላይ የተደረገው ነገር እንዳይደገም ማድረግ እንችል ነበር። ለዛ ሰበቦቹ ሌላ ናቸው። እናንተ አሁን እየወቀሳችሁ ያላችሁት ሌላ ሰው ነው።
አይ ሙኒት፣ አንድ ነገር ልንገርሽ። እነዚህ ልጆች ከ20 ቀን በፊት መብረቁ ቤት ገብተው እባካችሁ ድረሱልን ተበልተናል 57 ሚሊዮን ብር እያሉ ሲጮሁ መረጃው እያንዳንዱ መረጃው አላቸው። እነዚህ ሰዎች የሚጠብቁት እች ልጅ ሻንጣዋን አዘጋጅታ ከሀገር እስከምትወጣ የአየር ትኬት እስከምቆርጥ ድረስ ነበረ አጀንዳውን ዝም ያሉት። ትናንትና ከትናንት ወዳ ለምን ተነሳ አጀንዳ? ከሀገር ከወጣች በኋላ እስከ ዛሬ የት ነበሩ? ወሎ መብረቁ ቤት እነዚህ ልጆች ገብተው እሪ ሲሉ ኧረ እባካችሁ ድረሱልን 57 ሚሊዮን ብር ተበልተናል እያሉ ሲጮሁ ማንም ሰው ጆሮ አልሰጣቸውም ነበረ። ተደጋጋሚ ሲጠይቋን ነበር፣ በውስጥ አልመለሰ የላቸውም። ለምንድን ነው እስከ ዛሬ አጀንዳው ያልተነሳው? ሻንጣ አዘጋጅታ ከሀገር እስከምትወጣ ድረስ ነበር ሲጠብቁ የነበሩት ማለት ነው። ስለዚህ እያንዳንዷን ነገር እኛም መረጃዋን ሚዲያ ላይ ነን ያለነው፣ ያለውን ነገር እስከ መጨረሻው እንታገላቸዋለን። 57 ሚሊዮን ብር ተበልቷል። አሁንም 57 ሚሊዮን ብር የኢትዮጵያ ሕዝብ ለመዘረፍ ተዘጋጅተው ነው የመጡት። የማፊያ ቡድኖች ናቸው። ወደዱም ጠሉም እያንዳንዱ ሰው ከወንጀሉ አያመልጥም።
ለማንኛውም ንብረቷን ሰጥታ ልታሸጠው ስለሆነ ያ የሚታገድበትን መንገድ ብቻ እዚህ ያሉ ሰዎች ይንቀሳቀሱበት።
ዋናው ሚስጥሩ እዚህ ላይ
አሁን የምናደርገውን ነገር እንንገራችሁ። አሁንም ዋናው target ኡን እንዳንስተው ጠዋት እንግዲህ የቤት ስራ ስንሰጥ ሚኪም ሙኒትም እንደዚሁም ታሜም ሆናችሁ ያው ልጁም ደግሞ ክስ የሚመሰርተው already check ተደርጎ ከሀገር ወጥታለች። አምስት ልጆቿና ሰራተኛዋን ይዛ ወዴት ነው የሄደችው? Destination ኗ ይታወቃል። ወደ ኢትዮጵያ ነው የወጣችው ወይስ ወደ ሌላ ሀገር አሜሪካ ነው?
Europe ነው የሚለው በደፈናው።
Europe ነው የሚለው።
እንዲህ ነው እንዲህ ነው እንዲህ ነው አላሉም። ያው ወጥታለች።
Okay።
Case ከተከፈተ በኋላ በ detail እያንዳንዱን ነገር ይናገራሉ።
ስለዚህ አሁን እዚህ ኢትዮጵያ ያላችሁ ሰዎችም account ቷ እሷ ባትኖርም hold እንዲደረግ መክሰስ የምትፈልጉበትን ነገር አሁኑኑ መፍጠን አለባችሁ። ከሌለች እሷ እነ ዮናስ እነ ጂሚ ወይም ሌሎቻችሁ ብር የተበላችሁ ሰዎች already ብራችሁን ይዛ እንደሄደች ታውቋል። ስለዚህ በፍጥነት እኛ የምናግዛችሁ ነገር ካለ ሰኞኑ አዲስ አበባ ካላችሁ ወይም ባላችሁበት ቦታ ክሰሱና እንደዚህ እንደዚህ የተጭበረበራችሁ 35ታችሁም በጋራ ሆናችሁ at least እንደዚህ አይነት ወንጀለኛ እንዲያዝ hold እንዲደረግ account ጉዳዩ እስኪጣራ ድረስ እንዳይንቀሳቀስ የሚል ነገር ከፍርድ ቤት አውጥታችሁ freeze ይደረግ። ከዚህ በኋላ መውጣቷን ስናረጋግጥና case ተገብቶ
አካውንቷ ታግዷል፣ ታግዷል አካውንቷ።
ታግዷል። እሺ ዮናስ አንተ ነው እያወራ ያለው። አካውንቷ ታግዷል።
አካውንቷ ታግዷል። አሁን
አካውንቷ ታግዷል። ያስገባችሁበት
አካውንቷ ታግዷል። አዎ 6,000 ብር ብቻ ነው ያለው። አዎ ታግዷል።
ሌላም እኮ ልጅ መብረቋ ሲይዞ ሲያስጠይቅ ነበር። አንድ ልጅ የእሷን account ይጠቀሙ የነበረ።
መቼ ነው አካውንቷ የታገደው ግን ጄሪ? ቆይቶ ከሆነ ለምንድን ነው እስከ 17 ጠብቁ የሚለውን ነገር እየጠበቃቸው የነበረው ታዲያ? ማ ጀግና ናት።
አይ ምንድነው እኛ እስከ 17 ጠብቁ የተባለው ዱባይ ላይ ያለውን እዚህ ኢትዮጵያ ውስጥ ነው የታገተው። ትንሽ ክስ ጀምረን ነበር ማለት ነው። ክስ ጀምረን ነበር፣ አካውንቷ ታግዷል። ግን ዱባይ ያሉት ሳያናግሯትም እዚህ already እዚህ ስለሌለች ማንም ሊይዛት አልቻለም። ከዛ በኋላ ዱባይ እነ ብርጅስቶን ምናምን ሲያገኘው እስከ 17 ጠብቁ ሲሉን እሺ በቃ ጠብቁ፣ እዚህ ያለው አካውንቷ ትንሽ ብር ነው ያለው፣ ስለዚህ ከመንግስት ያለው ይለቀቅልኛል ብላለች ምናምን ስትል እኛ እኮ አላመንም። ምክንያቱም ሴትዮዋ በጣም በቃ ልነግርህ አልችልም እንዴት አድርጋ እያሳመነቻችሁ ነው። እኛንም አንድ አመት እንደዚህ እያደረገች ነው ያጃጃለችን። ስለዚህ እንደዚህ ነው የምትለው፣ በፍጹም እንዳትለቋት ነው ያለን። ግን መያዝ ስለማይችሉ እዛ ሀገርም መያዝ ማሳሰር ምንም ስለማይችሉ ያለ እንትን ያለ ማስረጃ እንትን አሏት እንጂ እንደማይሆን እርግጠኛ ነበር።
አካውንቷ የታገደው
ምክንያቱም ሴትዮዋ በጣም ማትቻል ሰው ናት። በቃ ምላሷ ናት።
እህቴ አካውንቷ የታገደው ክስ መስርታችሁ ነው? አካውንቷ የታገደው ክስ መስርታችሁ ነው እናንተ?
አዎ ክስ መስርተን ነው።
ክስ መስርታችኋል? እርግጠኛ ናችሁ?
አዎ።
ጥሩ። ስለዚህ ሀገር ውስጥ ያለው ነገር በወንጀል ስለምትፈለግ anytime ልትያዝ ትችላለች ማለት ነው። አካውንቷም 6000 ብር ካለው ከ57 ሚሊዮን ጋር አየር ነው የምትይዝባችሁ ማለት ነው። ስለዚህ ይህንን ነገር የት ነው ክስ የመሰረታችሁት እናንተ?
ምናልባት በውስጥ ላውራ እኔ ምን
አሁን በጣም እያስቸጋሪ የሆነው ነገር ምን እንደሆነ ታውቃላችሁ? የጉዳዩ ዋና ባለቤቶች እያሉ የወንድሜን ብር ልከላከር ነው የመጣሁት፣ የእህቴን ብር ነው እኔ ያስገባሁላት፣ የባሌን ነው የሚሉ መረጃዎች እንደዚህ እንደዚህ ገብታለች፣ group ውስጥም ገብተዋል፣ እንደዚህ ሆነዋል። Okay፣ ሲጠየቅ ደግሞ የተሳሳተ ማስረጃ ማምጣት፣ እርግጠኛ ላልሆናችሁበት ሰዎች እንደዚህ አድርገዋል የተባለ አሁን አንቺ ካለሽበት አካውንቷ መታገዱን ከነገርሽን የጉዳዩ ባለቤት የተበላሸው አንዷም አንቺ ከሆንሽ
አዲስ አበባ ነው። እሺ አዲስ አበባ ነው የከሰስን ክስ የጀመርነው።
አሪፍ ነው። አሁንም ታዲያ አሁን እኮ እያወራን ያለ ነው ያንን ነው። አዲስ አበባ ከተከሰሰ
አዲስ አበባ ነው፣ አዲስ አበባ ነው የተከሰሰችው፣ ፌዴራል።
ጥሩ። አዲስ አበባ ፌዴራል ከከሰሳችሁ that's good። ይህንን ጉዳይ
ሴትዮዋ እጇ ረጅም፣ በጣም መጥፎ ስለሆነች
እዚህ ላይ ምን መሰለህ ተስፍሽዬ፣ ተስፍሽዬ
የክሱን እንዳታበላሽብን ብለን ስላሰብኩ ነው።
እዚህ ላይ ምን መሰለህ የእሷ ጠበቆች አሉ አሁን የሚያምኗት።
የማን ጠበቆች? ስለዚህ አሁን የምናደርገው ምንድን ነው? በተቻለው አቅም ልጅቷ እንግዲህ ወጥታለች የሚለው ነገር confirm ከተደረገ ማድረግ ያለብን አንድ ነገር ነው። የትኛውም ዓለም ላይ ትውጣ፣ እርግጠኛ ሆኗ መውጣቷን ካረጋገጥን በኋላ በወንጀል እንደምትፈለግ እዚህ በፌዴራል ብቻ አይደለም በኢንሳ ደረጃ በኢንተርፖል ተደርጎ ልትያዝ የምትችልበትን የህዝብ ብር አጭበርብሮ መሄድ ስለማይቻል ይህንን ክስ እስከ መጨረሻው መሄድ እንዳለባችሁ ማወቅ አለባችሁ። So እኔን የምትፈልጉኝ ከሆነ ደውሉልኝ። ያለውን ነገር
እንድታግዙን እንፈልጋለን። አሁን እኛ ምን መሰለ፣ እኛ ማስፈራሪያ ሁሉ ይደርሰናል ስለምንንቀሳቀስ እኛ ከመጀመሪያም ጀምሮ እኔ በጣም ጠራጠራ ስለነበረ እንቀሳቀሳለሁ እና ማስፈራሪያ ኧረ እንዳታስገድልሽ፣ ኧረ እንደዚህ እንዳትልሽ እየተባልኩኝ በጣም ማስፈራሪያ ይደርሰኛል። ስለዚህ ይህን ነገር እንድታግዙን እንፈልጋለን። በቃ ምክንያቱም እኛ በጣም ተበድለናል ከምነግር በላይ እቃችን ሁሉ ሽጠን ነው ባዷችን ነው የመጣ ነው ወደ አዲስ አበባ ከጎንደር ማለት ነው። እዚህ መተን ሜዳ ላይ ነው የወደቅነው ማንም ማንም በሌለበት ማለት ነው። እና ከዚህ በላይ ሞት የለም ብዬ ነው በቃ ከፈለገች ትግደለኝ። እኔ ልጆቼ ሜዳ ላይ በትኜ ነው ያለሁት። አንድ አመት ልጆቼ ትምህርት አቋርጠዋል ከነ ልጆችሽ ነው የምወስድ ብላ ማለት ነው። ስለዚህ ከዚህ በላይ ሞት የለም። በቃ 1 ሚሊዮን ብር ቀላል አይደለም። እና
በዚህ አጋጣሚ ታስገድላቸዋለች እንዲህ ያለ ምናምን ይሄ የተከፈላቸው የሚያስፈራሩትን ሰዎች አትስሙ። በነገራችን ላይ በዚህ 57 ሚሊዮን ብር 3000 ሰው አደራጅቶ ሙልጭ አድርጎ እሷ ደህና ነች ማለት የሚቻልበትን ነገር መፍጠር ይቻላል። ወደ እንደዚህ ወደ ኋላ አትበይ። ከልጆችሽ አይበልጥም ማለት አሁን ላለውም ነገር እውነትን ይዘን ነው የምንከራከረው። ወደ ኋላ የምንልበት ነገር የለም። እሷን ማግኘት ባንችል እንኳን በእሷ ስም ያሉ ንብረቶች እንዲያዙ ባለችበት እንድትያዝ እያንዳንዱ ክስ በኃይለኛ ነገር ተሰርቶ እንዴ ፌዴራል ፖሊስ እኮ ለዚህ ነው የተቋቋመው። ኢንሳ እኮ ለዚህ ነው የተቋቋመው። ይሄ እኮ እንደ ሀገር ውርደት ነው፣ የብዙ ሰው ህዝብን ይዞ መሄድ። ስለዚህ እኛ ስንተባበር ነው ወንጀለኛው የትም ዓለም ላይ አይደለም የሚሄደው። እናንተ ቤተሰብ ስላላችሁ ወይም ስለተበላችሁ አይደለም። አሜሪካን ብትገባ እዛቺ ሴትዮ ወንጀለኛ ነች እንዲያርጋ መታለች የሚል ሰዎች እዛ ብዙ ሰዎች ማምጣት ይቻላል። ብዙ ሰው የሚተባበር ጠበቃም እዛ አድርጎ አሜሪካን ብትሆን እቺ ሴትዮ በማስረጃ ከሀገር እንዲያርጋ ነው የወጣችሁ ተብሎ የምትያዝበት አሁን ቴክኖሎጂውም ቀላል ነው።
አትሸበሩ። በተቻለ መጠን ተጋግዘን ግን ወንጀለኛውን ለመያዝ የምናደርገው ጥረት ላይ ሁላችንም እንተባበር ነው። የ group አናድርገው፣ እንትና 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 በሚለው ሳይሆን ዋናዋ ሌባ ብትወጣም መያዝ እንዳለባት፣ በየትኛውም ቦታ እንዳለች፣ ኤርፖርት የምትሰሩ፣ እዚህ ጉዳይ ላይ ያላችሁ፣ እያንዳንዱ ቦታ destination የት ነው የሚለውን ክስ መመስረት ስላለበት ዱባይ ላይ የሚከሱ ሰዎች ስላሉ ይከሳሉ። ያንን ነገር አድርገን ከየት ተነስታ ወዴት ወጣች የሚለውን ዱባይ ላይ በገባች ጊዜ እንድትያዝ የሚደረግበትን system እዛ ያለነው group ይፈጥራል። ሀገር ቤትንም ደግሞ ክስ ከመሰረታችሁ ይሄ ክስ ወደ ላይ እንዴት ይደግ፣ ይሄ ጉዳይ ሀገራዊ ጉዳይ እንዲሆንና ባለችበት እቺ ማፊያ የሆነች ልጅ ትያዝ የሚለውን ነገር ከፍ አድርገን መስራት ስላለብን ያንን ደግሞ እንሰራለን ማለት ነው። ስለዚህ contact አድርጉኝ። አዲስ አበባ ከሆናችሁ ደግሞ ቢሮ ኑ፣ ቢሮአችን ኑ። ይህንን ነገር የሚመለከተው አካል ትብብርም እንዲያረግ ቦሌንን። Anyway ስልኬ profile ላይ ያለላችሁ ሶስተኛው ስልክ 09 67 33 33 66 ላይ ደውሉልኝ። በማንኛውም ሰዓት live ም ስገባ መታችሁ መምጣት ትችላላችሁ። እያንዳንዱን ጉዳይ አንተውም። አሁን ሴትዮዋ ወጥታለች ከተባለ የት ነው የሄደችው? Flight ቷ ከየት ነው ወዴት ቀጥታ የሄደችው የሚለውን ነገር ማለት ነው። አንቺ ፓስፖርትሽ እሷ ጋር ነው ያለው?
አዎ፣ የኔም የልጆችም የእህቴም።
አሁንም ማድረግ የምንችለው እኔ ሀቡ ጋር ሄዳለሁ። ሀቡ ጋር ሄጄ መጠየቅ ያለብኝን ነገር እጠይቃታለሁ። ምንም የተለየ ነገር አይደለም። ሀቡን የሚመለከታት ነገር እንደ ጥያቄም የተነሳው ይህንን ጉዳይ መፍትሄ ለማበጀት ለልጆቹ እንባ መሆን ካለብን እንዴት መስራት አለብን ነው። ቀላል ጥያቄ፣ ምንም የተለየ ነገር የለውም። ከዛ ውጪ ሚኪ የተበላውን ነገር ሰብስበን እንርዳው የሚለው ነገር መቆም አለበት ነው። ያንን ነገር እኔ ሄጄም ጠይቃታለሁ። ችግር የለውም። እሷ ጋር ስለሄደች እኔ ጋር ስለመጣች አይደለም። ከዛ ውጪ ጎራ የምንይዝበት ጉዳይ አይደለም። ተግባባን። ይሄ ነገር ግን ቀላል አይደለም። የአንድ ሰው ጉዳይ አይደለም። ብዙ ሺህ ሰዎች የተሳተፉበት እያንዳንዱ ነገር በደንብ መጣራት ያለበት ነው። የሚተውም ጉዳይ አይደለም። ተግባባን። ሀቡ ምን ላይ ነው ያለችው? Check አድርጉልኝና ምን ጉዳይ ላይ እያወራች ነው ያለችው? Already እኔም ዘግቼ እዛ እንሄዳለን። ለሌሎቻችሁ ምነግራችሁ ማለት ነው። በየትኛውም መንገድ ግን እውነት ላይ ቆሙ። እሺ፣ አየለ ከበደ ስለሆነ አይደለም። በዘር ውስጥ አትከለሉ። ስለምታውቁት ስለምትወዱት እንደዛ አይደለም። የሚያለቅሰው የሚተበላው ህዝብ እውነታው እሱ ነው። በቃ እቺ ልጆቼን ልበትን ነው፣ አንድ አመት ሙሉ ልጆችሽን ይዘሽ ነይ ብላኝ ይኸው አዲስ አበባ ከጎንደር መጥቼ እያለቻችሁ ያለችውን ነገር እሷን ለመስማት ሞክሩ። ተግባባን? እሷን ለመስማት ሞክሩ። የእሷን ታሪክ ሌሎቻችሁም የተበላችሁበትን እንሄድበታለን። ተግባባን አይደለ? So ጀሚ ስንት ልጆች ነው ያለሽ?
ሁለት።
1 ሚሊዮን ብሩን normally ከነ ልጆችሽ ወስድሻለሁ ብላ ነው በ1 ሚሊዮን ብር አሜሪካ ይኬዳል ብለሽ አስበሽ ነበር አንቺ?
ማለት 500,000 ብር ነው እኔ ከፈልኩ፣ የእህቴ 500,000፣ የኔ 500,000 ማለት ነው። የሆነ አክሲዮን ሽጠን ነው የገባ ነው። እቃችን በሙሉ ሽጠን ነው። ቢያንሰን እንኳን ፍሪጅ፣ የቤት እቃ ጠቅላላ ሽጠን ነው የገባ ነው። እዚህም ስንመጣ ሻንጣ ብቻ ነው ይዘን የመጣ ነው። መተን በረንዳ ላይ መሬት ላይ ነው የወደቅነው። የምሬን ነው የምነግርህ ወላሂ። እና ከነ ልጆችሽ ብላ ነው እንትን ያስከፈለች ማለት ነው።
Okay ጥሩ። ለማንኛውም ሀቢባ ቤት እንሂድ። ሙኒት አለሽ? ተረጋጊ አንቺ። እሺ ሙኒት አለሽ?
እና እህቴ ደግሞ ታመመች።
አለሁ።
ተረጋጊ። Anyway ችግር የለውም።
ከዛ
ዋትሳፕ ላይ ልኬልሃለሁ።
ጥቁር አንበሳ በቃ ዛሬ ባትመጣ ትሞት ነበር ብሎኝ ጓደኞቼ ከፍለው ነው ያሳከሙልኝ ማለት ነው።
Okay so እዛ ሀቢባ ጋር እንሄዳለን፣ እንድታስገባሽ እናደርግና ያለች anyway አሁን ሀሳቡን ማጥራት እንድንችል በዚህም በዛም አይደለም። ዋናው ይህንን ጉዳይ እስከ መጨረሻው ማድረስ ከሆነ ማንም መተባበር ባለበት። Okay እዛ እንገናኝ።
አንደኛውን መረጃ ዋትሳፕ ላይ ልኬልሃለሁ።
እዛ እንሂድ በቃ።
እሺ።
እሺ ሙኒቴ። Okay አንድ ጊዜ እኔ ሀቢባም ጋር ሄጄ ማውራትም ማጥራትም ያለብኝ ነገር ስላለ እዛ እንሄዳለን። እሺ ግልጽ ሆነ ስላለብኝ እዛ እንገናኝ።